ካልተቋጨ ህይወት ላይ ሂዶ መደረብ ወይም ደግሞ ያልተጠናቀቀ ነገር ወይም ደግሞ ያልተጨረሰ ህይወት ላይ ሂዶ መደረብ የሚያመጣው ጣጣና መዘዝ በጣም ከባድ ነው guys። السلام عليكم ورحمة الله وبركاته። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ የሀገሬ ልጆች እንደምናላችሁ፣ ደህና ናችሁ ወይ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ውድ ተመልካቾች አድማጮቼ፣ ዛሬ እንግዲህ እንደተለመደው በአዲስ ቪዲዮ ከች ብዬላችኋለሁ። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ ሀሳብና አስተያየታችሁን ደግሞ comment ላይ አስቀምጡ እላለሁ። ውድ ተመልካቾቼ፣ ዛሬ እንግዲህ በአዲስ ቪዲዮ ስመጣ ስለነ አብርሽ፣ ስለነ ሩታ እንዲሁም ስለነ ፍቅር አንዳንድ ነገር ልበላችሁ ማለት ነው። በመጀመሪያ እኔ prank ቢሆን ደስ ይለኛል፣ prank ቢሆን ደስ ይለኛል፣ ይሆናል ብዬም ተስፋ አደርጋለሁ ማለት ነው። ምክንያቱም መቼም ይህን ያክል የግልን ህይወት ሚዲያ ላይ አውጥቶ የሚዘረጋግፍ ይኖራል ብዬ አላስብም። ለእይታ ወይም ለድራማ ለ prank ይሆናል ብዬ ነው የማስበው ማለት ነው። ግን ደግሞ እውነት ለመሰላችሁ እህቶቼ ማለት ነው፣ እውነትም እንኳ ቢሆን እህቶቼ እዚህ ጋር ምንድን ነው የምናስበው? የነ አብርሽና የነ ፍቅር ህይወት ያልተቋጨ ህይወት አለ፣ በቃ ያልተጠናቀቀ። አንድ ሰው ፍቅሩ አልቆለታል ወይ፣ ይሄ ነገር አልቋል ወይ፣ ይሄ ነገር እንዴት ነው ብሎ እዛ ህይወት ላይ መግባት በቃ አስቦበት ቢገባ ጥሩ ነው ብዬ ነው የማስበው። በቃ ግን አሁንም ቢሆን ማለት ነው እኔ ሩታን በነገራችን ላይ በጣም ብስልና አስተዋይ አድርጌ ነበር ማስባት የነበረ። ግን አሁን ላይ ሳስባት በሰው ግፊት የምትመራ፣ በሰው አይምሮ የምትመራ፣ በቃ በሰው ትዕዛዝ የምትሄድ ነች። አብርሽን በስንት ችግር ነው ያገኘችው። ከቤተሰቦቿ ጋራ ብዙ ነገር ተባብላ፣ በሚዲያ ብዙ ለሚታወቁ ሰዎች በተመልካቾች ፊት ብዙ ነገር ተብላ ነው አብርሽን ያገኘችው። እንዲሁም በመካከላቸው አንዳንድ ነገሮች ሲፈጠሩ እሷ ናት ፍቅሩን እያደሰች ነገሮች ሁላ ይቅር ብላ ምን ብላ ወደ ስተፊት በቃ እያስኬደች የነበረች ማለት ነው። አሁን ግን እውነት ያደረጉባት ነገር አለ እንጂ እንዴት ነው እንደዚህ ሜሪ የምትባለው ሴትዮ፣ ትናንትና የመጣች ሴትዮ ልታዝባት ትችላለች እንዴ? ፍላጎቷን በሙሉ እኮ በቃ ወደ ኋላ ነው የገታችባት ማለት ነው። ወደ ኋላ በቃ አለ አይደለ? የሆነ ነገር ለማድረግ ስትፈልግ ሜሪን እያየች ነው፣ አይን አይኗን እያየች ነው። በቃ አለ አይደል? ልክ እንደ ቤተሰብ፣ ልክ እንደ እናት ወይም ደግሞ እንደ አንድ ወላጅ እንደሆነ ሰው እሷን አስፈቅዳ እየሆነ ያለው ማለት ነው። ፍላጎቷንና ነፃነቷን በሙሉ አፍና የያዘችባት ሴት ናት። ግን ትናንትና ዋጋዋን አግኝታለች ማለት ነው። ዋጋዋን አግኝታለች። እና ዳኔና ማን ነበር ስሟ? ስሟ የማይገባኝ እሪም ነው ማን ነበር? እና የሰው ፍላጎት በሰው ነፃነት ላይ መረማመድ ምንድን ነው ብላችሁ ታስባላችሁ? ይች ልጅ ከአብርሽ ጋራ የተገናኘችው በስንት መከራ፣ ስንት ለፍታ፣ ስንት በቃ ይሄ ፍቅር ያለ ነው። እርግጥ ነው ፍቅር ያለ ነው። ግን ደግሞ ከቤተሰቦቿ ጋር ተቀያይማ ብዙ አሁን ላይ ምንም አሁን ላይ እንኳን ብትታረቅም በፊት ላይ ግን ብዙ ነገር ተባብላ ነው አብርሽን ያገኘችው። መስዋዕትነት ከፍላለች ስላችሁ ነው ማለት ነው። እና እንዴት አሁን በተራ ሰው ወደኋላ ሀሳብሽን ልትቀይር ይቻልሽ? ማለት አብርሽ እንደሚወድሽ ነው የምናውቀው። እንግዲህ ያው እርግጥ አሁን ላይ እየተወራ ያለው ፍቅር የአብርሽ የቀድሞ ፍቅረኛው ነች። እሷም ፍቅሯን አልጨረሰችም፣ እሱም ፍቅሩን አልጨረሰም የሚባል ወሬ እየሰማን ነው። ነገር ግን እንደዚህ አይነት ነገር እንኳ ቢኖር አብርሽ አንቺን ብሎ ድጋሜ ከደጃፍሽ አይመጣም ነበር፣ አይመጣም። ግን በቀደም ዕለት ላግኝሽ ላውራሽ እያለሽ አንቺ በሌላ ሰዎች ግፊት መሄድ አልፈለግሽም። በእነሱ ትዕዛዝ እሱን ማግኘት አልፈለግሽም። እሱን ማግኘት እየፈለግሽ በሰዎች ትዕዛዝ ፍላጎትሽንና ሀሳብሽን የምትቀይሪ ከሆነ አሁንም ቢሆን አብርሽን ትነጠቂያለሽ። እውነቴ ነው የምልሽ። ትናንትና ፍቅር በሆነ ቅጽበት ጥለው ሄዳ ነበር። አንቺን አግኝቷል። ወንድ ነው ያመጣል። ነገም ደግሞ አንቺ በጓደኞችሽ ግፊት እሱን አልመጣም እምቢ አልፈልግህም ምናምን ብለሽዋል። አንቺ እየፈለግሽው አይደለ?
ነገር ግን እሱ አሁንም ቢሆን ሌላ ሴት የመቀየር ችግር አይኖርበትም። ስለዚህ ፍቅራችሁን አሁንም ማደስ ያለብሽ አንቺ ነሽ። ማስተካከልና በቃ አላደለ ስህተቶችን በሙሉ እያረምሽ ወደ ስተፊት የመሄድ ኃላፊነቱ ያለ ከአንቺ ጋር ነው ማለት ነው። እንደ አሁን እስካሁን እንደቆየሽው አይነት እርምጃ ነው መውሰድ ያለብሽ እንጂ ማንም መጥቶ በአንቺ ሕይወት ላይ ማማሰል፣ ማቡካት፣ መጋገር የለበትም። እውነቴን ነው የምላችሁ። እንዴ ሩታ የነካት ነገርም አለ። በቃ ጨቁነው ነው የያዟት እኮ። ጭራሹን እኮ ከእነሱ ሕይወት ለመውጣት እየሞከረች እንድትወጣም አልፈልጉ፣ ፍላጎቷን ጩኸቷን በሙሉ አፍነው ይዘዋታል ማለት ነው። እና ያው ትናንትና እንግዲህ ያው የምቀኛ ነገር ታውቁታላችሁ። እርስ በርሳቸው ተባሉ ማለት ነው። ምቀኞች መቼም አያልፍላችሁም እና እርስ በርሳቸው ተባሉ። ዳኔና ማን ነበር ስሟ? ሜሪ የምትባለው ስሟ ራሱ ሜሪ አይደለ? ኧረ በጣም ከባድ የሆነ ስም ነው ስሟ እንደሷ ማለት ነው። እና በሰው ህይወት እንደዚህ መግባት በጣም መጥፎ ነው። ነገ ላይ በራስሽ ላይ ምን አይነት ችግር እንደሚደርስብሽ ብታውቂ ኑሮ እንደዚህ አታደርጊም ነበር። እና አሁንም ቢሆን ሩታ ጊዜው ሳይመሽ ብትመለሽ አሪፍ ነው ብዬ ነው የማስበው። እውነቴን ነው የምላችሁ። ወንድ ልጅ ከሄደ ሄደ ነው። ነገ ላይ ታለቅሻለሽ፣ ማልቀስሽ አይቀርም እና ማለት ነውና እና ጓደኞችሽን እነሱን ታያቸው። አሁን ላይ ሲጀመር ጓደኛ ያስፈልጋል ብዬ ነው አላስብም። እውነቴን ነው የምላችሁ፣ ጓደኛ አያስፈልግም እኮ። የሚመክር አስመስሎ የሚጠቅም አስመስሎ ነው በአሁኑ ሰዓት ጓደኛ ራሱ የሚጎዳ። እንደዚህ ፊት ለፊት መጥቶ የሚወጋ አይደለም። ፊት ለፊት መጥቶ እናንተን የሚበድል የሚያስከፋ አይደለም። ቀስ ብሎ ጓደኛ መስሎ መጥቶ ነው እናንተን የሚገላችሁ ማለት ነው በምክር። ግን ሩታ ግን አሁን ላይ ሳያት በምክር ብቻ አይደለም፣ በጣም በጉልበት ሁላ አፍነው ይዘዋታል እኮ፣ እንዳትንቀሳቀስ አስረው ይዘዋታል። ይህ ነገር በቤተሰቦቿ ያልተካሄደው በእነሱ እንዴት ትናንትና በታወቁ ግለሰቦች ልትመራ ትችላለች? እና ከባድ ነው፣ በጣም ነው የሚደብረው ማለት ነው። በሰው ሕይወት ላይ ገብታችሁ የምታቦኩ የምታማስሉ እረፉ። የራሳችሁን እዛ አሮ የሰው ሕይወት መቆስቆስ ምንድን ነው? እውነት ለመናገር ከዚህ በፊት እነ አብርሽና ሩታ የሚሰሩት ቪዲዮ በጣም ደስ የሚል፣ ፍቅራቸው በጣም የሚያስቀና ቪዲዮ ነበር የሚሰሩት። አሁን ግን በጣም ተጃጃሉ። የምር ማለት በቃ ደስ የሚል ህይወት ነበር ሲያሳልፈው ነበር። እና ተስተካከሉ ለማለት ያህል ነው። ወደ ድሮ ማንነታችሁ ብትመለሱ አሪፍ ነው። እና ጓደኞች እነዚህ ምንም አይጠቅሙሽም፣ ምንም እየጠቀሙሽ አይደለም። እውነት ለመናገር ይሄ ለህፃን ልጅ ራሱ ይገባዋል እኮ፣ አስቡት እስኪ። ከዛ ከመሰለ ህይወቷ አውጥተው እንደዚህ ብትንትኑን የሴት ጓደኛ በተለይ ወላሂ በጣም መርዝ ነው። የሴት ጓደኛ ማለት በጣም የከፋ ነው። መጨረሻው ሁሉ የከፋ ነው የሚሆነው ማለት ነው። እና አብርሽና ሩታ መታረቅ አለባችሁ። ለብቻችሁ ናችሁ፣ ሀሳባችሁን መቀያየር አለባችሁ ማለት ነው።